ስወጣ መድረክ ላይ እግዚአብሔር ምን እንዳለ ታውቃላችሁ? ስለ ደስታ በቃ መጥቶ የነካኝ መንፈስ ደስታ የሚባል አንድ ሚስጥር ላሳያችሁ። ስለ ደስታ የእግዚአብሔርን ሕይወትና ፍጥረት ዓለም ደግሞ የሚኖሩበትን ሕይወት ላሳያችሁ። የምታዩት ፍጥረት ሁሉ አንድ ነገር ለማግኘት የሚሮጥ፣ የሚደከም፣ ሰው የሚማረው፣ የሚሰራው፣ የሚዘርፈውም የሚዘርፈው፣ ሁሉም ውስጥ እዚህ ፍጥረት ውስጥ አንድ ረሃብ ነው ያለው። ያ ረሃብ የደስታ ረሃብ። ዓለም ላይ በጣም የሚያስደንቁ መዝናኛዎች የሰው ልጆች ይሰራሉ። ለምን? ለመደሰት። ዓለም ላይ የሰው ልጆች ይጠጣሉ። የሚጠጡት አልኮል እንደሚጎዳ ውስጣቸው ያለ ሰዎች ምን ስለሚፈልጉ ነው የሚጠጡት? ለመደሰት። ሰው drug ይገዛል። ነፍሱን ሊያጠፋው ሰውነቱን ሊገል የሚችል ነገር ገዝቶ ይወስዳል። ምክንያቱ አንድ ነው። ያ ምክንያት ደስታ የሚባል ምክንያት። የሚፈለገው ደስታ። ሰው ማጅራት ይመታል፣ ይሰርቃል፣ ሙስና ይሰራል። ምንድን ነው አሁን እንደዚህ ቤት ይደረግ፣ ይህም ቤት የሚያክል ገንዘብ መጥቶ ቁጭ ቢል ለአንተ ምንድን ነው የሚሰራ? ለአንተ ሊሰጥህ ይችላል ተብሎ የሚጠበቀው ነገር ምንድን ነው? ገንዘቡ በሙሉ ምንም የሚሆነው ነገር የለም። ያንተ ነው፣ ከአንተ ውጭ ነው። ለአንተ ግን ይፈጥራል። ሰዎች ገንዘብን ታግለው ሰብስበው ምን እንዲሰጣቸው ነው ሲባል ሜትር ከ20 አልጋ ላይ እየኖር የሚተኛ ሰው ground plus 5 ሰርቶ ከላይ እስከታች አይኖርበትም። ያን ሁሉ ክፍል ግን ለምንድን ነው ሲባል ደስታ። ህይወት የሁሉም ነገር መጨረሻው ምንድን ነው? ደስታ። አንዳንድ ምግብ ትተህ ገንዘብ አውጥተህ የተሻለ ምግብ የምትበላው ለምንድን ነው? ለደስታ፣ ለመርካት። ይሄ ፍጥረት ዓለም ለደስታ ለሚባለው ነገር ባሪያ ነው። ሁሉ ነገር ደስታ እንዲሰጠው ፈልጎ 10 ሴት ጓደኛ ሲያደርግ ወዶ አይደለም፣ ደስታ እየተፈለገ ያለው ምንድን ነው? ደስታ። የእግዚአብሔር ህይወት ምን አይነት ህይወት ይመስላችሁ? ክርስትና እኛ የሳሉብን ምን አይነት መሰላችሁ? ክርስትና ህይወት የሚመስለን ቆዝሞ መዋል ክርስትና ይመስላል። በጣም የተጠቃ፣ የተሳቀ፣ ከቁጣ ብዛት ግንባር የተሸበሸበ ሰው ስትሆን የበቃ ክርስቲያን ነው ትመስለው። ያኔ አይደለም፣ ስተሃል። እንደዛ አይነት ክርስትና የለም። እግዚአብሔር መኖር ሰልችቶት፣ እግዚአብሔር በዙፋን መቀመጥ ይሄን ያክል ትልሬ ምናምን ዓመት እኮ ኖር ወንበሩ ቆረቆረ ብሎ ያለ እግዚአብሔር ለደቂቃ ቆዝሞ አዝኖ ፈርቶ ምን ይፈጠር ይሆን ብሎ እግዚአብሔር ደንግጦ መለኮት ምን አይነት ህይወት ውስጥ እንዳለ ታውቃላችሁ? የማያቋርጥ ደስታ ውስጥ። ለዛ ነው እግዚአብሔር መኖር ሊሰለቸው አይችልም። ለምን? ያለበት ሚስጥር የማይቆም የማያቋርጥ ምንድን ነው? ደስታ። እንደዚህ ቤት ነገር እግዚአብሔር ዓይኑን አንስቶ በተመለከተ ቁጥር ደስ፣ በዙሪያው ያለውን ባየ ቁጥር ደስ። እግዚአብሔር አሁን እኛን ሲያይ ደስ፣ የሚያምን ሰው ሲያይ ደስ ይለዋል። እግዚአብሔር እየፈወሰ ደስ ይለዋል። ፍጥረትን እየፈጠረ እግዚአብሔር ደስ ይለዋል። በእጆቹ ስራ ይገረማል። ገላትያ 5 ላይ እንደዚህ ይላል፣ ቁጥር 17 ጀምሮ የመንፈስና የስጋ ፍሬዎች የተገለጡ ናቸው፣ አንዱ በአንዱ ላይ ይቃወማል ብሎ እንደዚህ ይላል። ምንዝርና፣ ክፋት፣ አድመኝነት፣ ሴሰኝነት፣ ሟርተኝነት፣ ትዕቢት እነዚህ የስጋ ስራዎች ናቸው ይልና ቀጥሎ እንደዚህ ይላል፣ ሰላም፣ ደስታ፣ ፍቅር እነዚህ ግን የመንፈስ ፍሬ ናቸው። መንፈስ ፍሬ ውስጥ ምን አለ ስትባል ሰላም አለ፣ ደስታ አለ። እግዚአብሔር የሌለውን ደስታ አይደለም ለእኛ ደስታ አድርጎ ይሰጣል። አንተ ጋር የሚገለጠው የመንፈስ ፍሬ ደስታ እግዚአብሔር እሱ እየቆዘመ አይደለም አንተን ተደሰት ያለ። የመንፈስ ፍሬ የተባሉት ነገሮች ሁሉ የእግዚአብሔር የሆኑ ማንነቶች ማለት ነው። ሰላም የሚባለው መንፈሳዊ ዓለም ውስጥ መላእክቶች የሚጠብቁት ዞን አይደለም። ሰላም ሰላም ራሱ፣ ብርሃን ራሱ፣ ደስታ ደግሞ ራሱ እግዚአብሔር ደስታ ይደሰታል ብቻ አይደለም፣ ራሱ አምላካችሁ እግዚአብሔር ደስታ። የደስታ ሁሉ ምንድን ነው? ምንጭ። ለዛ ነው መጽሐፍ ሁልጊዜ በጌታ ምን ይበል? ደስ ይበል። በእግዚአብሔር በአምላክህ ደስ ይበልህ፣ የልብህን መሻት ምን ይልሃል? ጌታ ሲመጣ ወደ ምኩራብ በገባ ጊዜ የኢሳይያስን ጥቅልል አንስተው ሰጡት ይላል። እርሱም በተረተረ ጊዜ እንደዚህ አለ፣ የጌታ የእግዚአብሔር መንፈስ በላዬ ነው፣ ለድሆች ወንጌልን እሰብክላቸው ዘንድ፣ ለታሰሩት መፈታት፣ በምርኮ ላሉት ነፃነት፣ በሐዘን መንፈስ ፈንታ የደስታን አክሊል እሰጥ ዘንድ የተወደደችውን የጌታን ዓመት አውጅ ዘንድ ቀብቶኛል። ለምን እንደመጣ ታውቃላችሁ? ጌታ በሐዘን መንፈስ ፈንታ የደስታን አክሊል። መደሰት ካልጀመራችሁ መኖር አልጀመራችሁ። ፍጥረት መኖር ስላልጀመረ ገና ለመደሰት መኪና ገዝተው ብዙ ሴት እያገቡ መዝናኛ ስፍራ እየሄዱ እየጠጡ ለመደሰት ገና ክርስትና በሐዘን መንፈስ ምን ፋንታ ወይም በአመድ ፈንታ የደስታን ምን ሰጠን ነው የሚለው አክሊል ሰጠን። ዛሬ መኑ እግዚአብሔር የደስታ ዘይት ይሰጣችኋል። እግዚአብሔር ምን እንዳለ ታውቃላችሁ? የሚሰጥ እንኳን በልግስናና በደስታ ምን ይበል ይስጥ። እግዚአብሔር ቤተ ክርስቲያን ምን ውስጥ እንድትሆን ይፈለጋል መሰለህ? የማያቋርጥ ደስታ። ያ ደስታ ደግሞ ፍጥረታዊ አይደለም። የሆነች ሴት ሰጥታ እሷ ስትሄድ የሚጠፋ አይደለም። የሆነ ብርጭቆ ውስጥ ያለ መጠጥ ሰጥቶ እሱ ሲጠፋ መልሰህ depressed የምትሆነው አይደለም። እሱ የሚሰጥ ደስታ ብርጭቆም ውስጥ አይደለም፣ ሴቱም ውስጥ አይደለም፣ ገንዘቡም ውስጥ አይደለም። እሱ የሚሰጥ ደስታ እሱ ውስጥ ነው ያለው። አንድ ጊዜ እግዚአብሔር ይሰጥሃል። ለዘላለም በሕይወት ዘመን ሁሉ ማዘን መቆዘም አትችልም። በሐዘን መንፈስ መመላለስ አትችልም። የደስታ መንፈስ ካለ እግዚአብሔርን ራሱ ስታስብ ዝም ብሎ ውስጥ ደስታ ይሆናል። የሚሰድብህን ሰው አይተኸው ትገረማለህ። ውስጥ የሚፈጠር ለውጥ አለ። በሰውየው መሳቅ ትጀምራለህ። ለምን? በሁሉ ሁኔታ ውስጥ ነው። በሁሉ ሁኔታ አንተ ጋር ያለው አየር የሐዘንና የፍርሃት የቁዘማ ይሆናል። እናንተ ጋር ያለው አየር የደስታ ይሆናል። የደስታ መንፈስ ውስጥ ካለ ይህ ውጨኛው አየር አንተን አይገዛም። እየሳክበት ነው የምትሄደው። ሁሉ ለአንተ መዝናኛ ይሆናል። ክርስትናችሁ ውስጥ እንዲቀጥል መፍቀድ የሌለባችሁ የሐዘን፣ የማቅ፣ የመከራ፣ የቁዘማ መንፈስ እንዳታስተናግዱ። ይሄ የእግዚአብሔር መንፈስ አይደለም። ለዛ ነው በሐዘን በእንባ ወይም በአመድ ፈንታ አለ እሱን ወስጄ የደስታ አክሊል ምን እላችኋለሁ እሰጣችኋለሁ። መጽሐፍ ሲናገር ደስታ ኃይላችን፣ ኒኩሌር ቦምብ ኃይል ነው አይደለ? መንፈስ ዓለም ውስጥ ደስታን ያስከው ማለት አንድ ከኒኩሌር የሚበልጥ ኃይል ነው። ደስታ ውስጥ ከሆንክ ምንም ነገር shake አያደርግም። ለሞት ያመጡት ነገር አንተ ጋር ለህይወት ይሆናል። አዝኖ ልቡ ይሰበራል የተባለው ልክ አንተ ጋር ሲደርስ ተደንቀ መሳቅ። እግዚአብሔር ጋር ሰው የማይገጥመው ለምን እንደው ታውቃለህ? እሱ በማያቋርጥ ደስታ ውስጥ ነው ያለው። ለደቂቃ ሐዘን feel ማድረግ እግዚአብሔር አይችልም። ለደቂቃ መቆዘም አይችልም። እግዚአብሔር ያለበት ዙፋን የማያቋርጥ ደስታ ነው። በትክክለኛ ታውቃላችሁ፣ የአዲስ ኪዳን ቅኝት ካላችሁ መንፈሳችሁ እግዚአብሔር ቤት እንሂድ ባሉኝ ጊዜ አለ ዳዊት፣ ደስ አለኝ እግዚአብሔር ቤት እንሂድ ሲሉ። እግዚአብሔር ጋር ልትመጣ ስትል የምትመጣበት መንፈስ የደስታ መንፈስ መሆን አለበት። መንገድህን ምሕረቱን እንደሚወድ እያሰብክ አሳዝነኸው የሚሰጥ ነገር። እግዚአብሔር ያዘነልን ቀን ልጁን ሰጠ። የምወደው ልጄ በእርሱ ምን የሚለኝ ደስ። ይሄ ነው የህይወት። እግዚአብሔር እኮ ደስ ይለኛል። ማርያምም ስትናገር ነፍሴ ጌታን ታከብራለች፣ በመድኃኒቴ ሐሴት አደርጋለች። እግዚአብሔር ልባችሁ ላይ ያለን የሐዘን መንፈስ ይሰብረዋል። ድንዛዜ መንፈስን ይሰብረዋል። እግዚአብሔር የደስታ መንፈስ ይሰጣችኋል። እግዚአብሔር የማይወሰድ ደስታ ይሰጣችኋል። እግዚአብሔር እንደዚያ፣ እግዚአብሔር በደስታ የሚሰጡትን ምን ይላል ነው የሚለው? ይወዳል። ጸሎትህ ራሱ በደስታ ተነቃቅተህ ስትነቃቃ ከምን ትጀምራለህ? እግዚአብሔር የኔ ስለሆነ፣ መስቀሉ የኔ ስለሆነ፣ የዘላለም ሕይወት የኔ ስለሆነ፣ ቤተ ክርስቲያን ውስጥ ያለ ጸጋ በሙሉ የኔ ስለሆነ፣ የምድሪቱ ሀብት ሁሉ የኔ ስለሆነ፣ እኔ የተመረጥኩ ስለሆንኩ በዚህ ምን ይለኛል? ደስ ይለኛል። ይሄ የደስታ መንፈስ ሲገባብህ እኮ የእግዚአብሔር ልጅ በመሆን የምትዘለው፣ በልጅነት ሐሴት የምታደርገው። ልጅነት ገንዘብ አይደለም፣ ፎቅ መስራት አይደለም። ልጅነት ከእግዚአብሔር መወለድ።